የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ለ7 ወራት ያክል የኮሮና ለይቶ ማቆያ ማዕከል ሆኖ ሲያገለግል ቆይቷል። ትምህርት እንደሚጀመር በመንግስት ይፋ ከሆነ በኋላ ዩኒቨርሲቲውን የማጽዳትና የማደስ ስራዎች ተሰርተዋል። አሁንም በመሰራት ላይ ነው። ዩኒቨርሲቲው በመጀመሪያ ዙር የሚቀበላቸውን 1264 ተመራቂ ተማሪዎች ለማስተናገድ ኮሮናን ግምት ውስጥ ባስገባ መልኩ የመማሪያና ማደሪያ ክፍሎች፣ የመመገቢያ አዳራሾችና ላይብረሪዎች እየተደራጁ እንዳለም ኢቲቪ ቦታው ድረስ ተገኝቶ ታዝቧል። የዩኒቨርሲቲው መምህራንም ተማሪዎቻቸውን ለመቀበል ብሎም እውቀታቸውን ካለስስት ለመስጠት ያላቸውን ጉጉት ይናገራሉ።
እንደ መምህር እውነት ለመናገር ያው ሴትም ስለሆንኩኝ ልክ ልጆቿን መልሳ እንደምታገኝ አይነት ስሜት ነው ካላጋነንኩ እየተሰማኝ ያለው። እና ተማሪዎቹ መጥተው የመማር ማስተማር ስራችን የ normal ስራችን ስንጀምር ለማየት እጅግ በጣም ጓጉቻለሁኝ። ያለንም ጊዜ በጣም አጭር ስለሆነ በዛ ጊዜ ውስጥ በጥሩ ሁኔታ ተማሪዎቹን ለማስተማር ዝግጁ ነን።
ለሕይወታቸው አስፈላጊ በሆኑ ጉዳዮች ላይ በማተኮር ማስተማርና ይሄንንም በተመለከተ ብቻ ግምገማ በማድረግ ልጆቹ ወደሚቀጥለው ደረጃ እንዲሄዱ ለማድረግ ነው የኔ ዝግጅት።
መንግስት መምህራን በዩኒቨርሲቲ ቅጥር ውስጥ 8 ሰዓታት እንዲገኙ ያስቀመጠው አቅጣጫ ተማሪዎችን በደንብ ለማገዝ አስተዋጽኦ ጉልህ እንደሆነም መምህራኑ ተናግረዋል። የዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ ደግሞ ተማሪዎችን ከኮሮና ለመጠበቅ ዩኒቨርሲቲው ያደረጋቸውን ተጨማሪ ዝግጅቶች ያብራራሉ።
ራሳቸውን ከኮሮና እንዲጠብቁ አንደኛው የመታጠቢያ ቦታዎች ናቸው። በስፋት እኛ የውሃ ለጊዜው ምንም አይነት የውሃ ችግር የለብንም። ግቢ ውስጥ ጉድጓድም አለን። ስለዚህ የሚታጠቡባቸውን ብዙ ቦታዎች አዘጋጅተናል። የእኛ ዩኒቨርሲቲ ከመጀመሪያው ጊዜ ጀምሮ ሳኒታይዘር አምርቶ እዚህ ለነበሩ ሰዎችም ሲያከፋፍል፣ ለአካባቢው ማህበረሰብ ሲያከፋፍል ነበረ። ይህንን ምርት አሁንም አናቆምም። ለተማሪዎቻችንን ለመጠበቅ እንጠቀምበታለን።
ተማሪዎች በሽታው ቢገኝባቸውና ለይቶ ማቆያ ቢገቡ ትምህርታቸው እንደማይቋረጥና በኦንላይን መማር የሚችሉበት ዝግጅት እንደተደረገም ተገልጿል። እንግዲህ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከአሁን ቀደም በአንድ የመማሪያ ክፍል ውስጥ 50 ተማሪዎችን ያስተናግድ ነበር። አሁን ላይ 25 ተማሪዎችን ለማስተናገድ በአንድ የማደሪያ dorm ውስጥ አራት ተማሪዎችን ያስተናግድ ነበር። አሁን ላይ ሁለት ተማሪዎችን ለማስተናገድ በአንድ የመመገቢያ አዳራሽ ደግሞ 218 ተማሪዎችን ብቻ ለማስተናገድ ነው ዝግጅት እያደረገ የሚገኘው። እንግዲህ ዩኒቨርሲቲው እንደገለጸልን በአንድ የመማሪያ ክፍል ውስጥ አንድ የትምህርት አይነትን ተማሪዎች 40 ደቂቃ ብቻ እንዲማሩ ወስኗል። ከ40 ደቂቃ በኋላም የተማሩበት ክፍል ለአንድ ሰዓት ያክል እንዲናፈስና disinfect እንዲደረግ የማድረግ ቅድመ ዝግጅትም እያደረገ ይገኛል። ሆኖም ተማሪዎች ወደ ዩኒቨርሲቲ ሲገቡ የኮሮና ምርመራ የማድረግ አቅጣጫ በመንግስት እንዳልተቀመጠና ይህ የዝግጅቱ አካል እንዳልሆነም ዩኒቨርሲቲው ገልጿል። አሁን ላይ ትኩረት ተደርጎ የሚሰራው ወደ ግቢ ከገቡ በኋላ በሚፈጠሩ ክስተቶች ላይ እንደሆነም ዶክተር ደረጀ ይገልጻሉ።
ተማሪዎች እዚህ ትምህርት ከጀመርን በኋላ weekend ተመልሶ ለምሳሌ አዳማ ሄዳለሁ ቢል አንድ ተማሪ ተመልሶ ሲመጣ ካልተመረመረ በፍጹም አናስገባም። ምክንያቱም ይዞ የሚመጣውን ነገር ስለማናቅ ማለት። ነገር ግን መጀመሪያ በሚገቡበት ጊዜ ያው የ quarantine አይነት ስርዓት ነው የምንከተለው ማለት ነው። ለ7 ቀን monitor እናደርጋለን። ምንም የለበትም ማለት ምንም የለበትም፣ ምልክት አላሳየም። ምልክት የሚያሳይ ሰው ግን ካለብን ለብቻው በዚህ ሁለት campus 2 የምንለው አለ። እዛ ቦታ ላይ ህንፃ ተዘጋጅቷል። Isolation እና የ quarantine ቦታ ማለት ነው። ድንገት ቢነሳብን፣ ተማሪዎች ቢታመሙብን ከተማሪዎች በአንድ ጊዜ ለይተን እዛ ቦታ ላይ አስቀምጠን ሕክምናውን ደግሞ የጥሩነሽ ቤጂንግ ሆስፒታል ጋር agreement ተስማምተናል። እነሱ ሕክምናውን ይሰጡልናል። ለብቻ ለይተን ማቆያ አዘጋጅተናል ማለት ነው።
በዚህ ጉዳይ ላይ ያነጋገርናቸው የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌም ሩቅ የሚያስኬደው ምርመራው ሳይሆን ጥንቃቄው ነው ብለዋል።
ወደ ግቢ ከመጡ በኋላ፣ ከተገናኙ በኋላ መመርመሩ የሚያስገኘው ጥቅም እምብዛም፣ መጠንቀቁ ነው። ቤታቸው እያሉ እንዲጠነቀቁ ማድረግ፣ በጉዞ ላይ እንዲጠነቀቁ ማድረግ፣ ከተገናኙ ወደ ግቢም ከተመለሱ በኋላ እንዲጠነቀቁ ማድረግ፣ የተለየ ህመም የሚታይበትን ለይቶ ማቆየት፣ ለይቶ ማከም፣ ይሄ ነው የተሻለው እንጂ ተማሪውን እዛ ከተማ አድርሰነው የት አቆይተን መመርመር ይኖርብናል። በስንት ጊዜ ውስጥ ውጤቱ ይደርሳል? የእኛ instant test የለንም። አሁን ተመርምሮ በደቂቃ በሰዓታት ውስጥ የሚደርስ ምርመራ የለንም። ቢያንስ 24 ሰዓት መጠበቅ አለብን። በዚህ 24 ሰዓት ተማሪ እንዴት ነው የሚቆየው? ተመርምሬያለሁ ብሎ negative ነኝ ብሎ ደግሞ የሚፈጠረው መተማመን ጥንቃቄውን ሊያጠፋው ይችላል።
ተማሪዎች ራሳቸውን ከወረርሽኙ ለመጠበቅና በተቀመጠላቸው ጊዜ አስፈላጊውን እውቀት ለማግኘት ሌት ከቀን መስራት የሚያስችል ስነ ልቦናን ይዘው እንዲመጡም ጥሪ ቀርቧል።
በተያያዘ ዩኒቨርሲቲዎች ኮቪድ-19ን ታሳቢ በማድረግ ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎችን ለመቀበል የሚያስችል አደረጃጀትና የመሰረተ ልማት ዝግጅቶች ማድረጋቸውን በጤና ይስጥልኝ ዝግጅታችን ላይ የተገኙት በሳይንስና ከፍተኛ ትምህርት ሚኒስቴር ከፍተኛ አማካሪ ዶክተር ሸቴ ከበደ ተናግረዋል።
መሰረተ ልማትና facility ዎችን የማዘጋጀት ነው። ኮቪድን ታሳቢ ያደረጉ አይደሉም። ከዚህ በፊት ሰፋፊ አዳራሾች በጋራ ተማሪዎች ተጠጋግተው የሚቀመጡበት፣ ማህበራዊ እንቅስቃሴም፣ የስራ ላቦራቶሪ፣ መማሪያ ክፍልም፣ ሁሉም ነገሮች፣ ቤተ ሙከራዎችም፣ መመገቢያ አዳራሾችም፣ ሰልፎችም፣ ሁሉም ነገር አካላዊ ጥግግትን more of የሚያበረታቱ ስለነበረ እነዛን ኮቪድ-19ን መከላከል በሚያስችል አደረጃጀትና ተጨማሪ ደግሞ ያንን ለመከላከል የሚያስችሉ facility ዎችን የህዝብ ወይም ውስጥ ያለው ማህበረሰብ እንቅስቃሴ በሚበዛባቸው አካባቢዎች ላይ የማድረግ መከላከልን መሰረት ያደረገ ዝግጅት ቀድሞ ያደረጉበት ሁኔታ አለ።
በሳይንስና ከፍተኛ ትምህርት ሚኒስቴርና ከጤና ሚኒስቴር በተቀመጠው መስፈርት መሰረት ዩኒቨርሲቲዎች ከጤና ተቋማትና ከጸጥታ አካላት ጋር በመሆን የገጽ ለገጽ የመማር ማስተማር ሂደት ዝግጅት ቢያጠናቅቁም ዋናው ጉዳይ ግን በተማሪዎችና በዩኒቨርሲቲው ማህበረሰብ ዘንድ የጥንቃቄ መስፈርቶችን በአግባቡ መተግበሩ ላይ ነው ብለዋል ዶክተር እሸቴ ከበደ።
መጀመሪያው ሊገጥመን የሚችለው ስጋት አብዛኛው ተማሪ ብለንም ባናስብ በተማሪዎችም በዩኒቨርሲቲ community ም ዘንድ የተቀመጡትን የጥንቃቄ ተግባራትን በአግባቡ ያለመተግበር ሁኔታዎች ሊገጥሙ ይችላሉ። ስለዚህ አንድ ሰው የሚፈጥረው ወይም አንድ ግለሰብ የሚፈጥረው የጥንቃቄ ጉድለት ሌሎች በበሽታው እንዲጠቁ ስለሚያደርግ አንድ የመጀመሪያው ማንኛውም ሰው እነዚህን የጥንቃቄ መስፈርቶች ወይ ተግባራትን ባያደርግ ምን ይሆናል? ስለዚህ በአሰራር የሚዳኝበት የህግ ስርዓት ነው ያበጀነው ማለት ነው። ስለዚህ ይሄ የህግ ስርዓት አለ። ህግ ስርዓቱን ደግሞ የሚያስከብር ህጋዊ አካል አለ ማለት ነው። ስለዚህ የሚያስከብረው ህጋዊ አካልም ይሄን የህግ ስርዓት እንዴት ያስከብራል በሚል በዚህ ጉዳይ ላይ ስልጠና ወስዷል። በአሁን ሰዓት ላይ ሁሉም ዩኒቨርሲቲዎች ላይ ያለ የዩኒቨርሲቲ ማህበረሰብ አካላት በወጣው መመሪያ ላይ ስርዓቱ ምን ይመስላል፣ በዚህ ስርዓት ደግሞ እንዴት ይከበራል የሚለውን ያዩበት ሁኔታ አለ። በተለያየ አጋጣሚ ከአቅም በላይ በሆነ exposure ደግሞ ተማሪዎች ወይም የዩኒቨርሲቲ ማህበረሰብ አካላት በኮቪድ-19 የመጠቃት እድል ሊፈጠር ይችላል። በባህሪው ኮቪድ-19 በተለያየ አጋጣሚዎች ሰዎችን ሊያጠቃ የሚችልበት ማለት ነው። ለዚህ የተዘጋጀው ስጋት፣ ለዚህ የተሰጠው መፍትሄ ዩኒቨርሲቲዎች የለይቶ ማቆያ አገልግሎት ይሰጣሉ ማለት ነው። ስለዚህ አንድ ሰው screening አለ። Screening ስንል የበሽታው ምልክቶች በየጊዜው በዩኒቨርሲቲው ማህበረሰብ መምህሩም፣ ሰራተኛውም፣ ተማሪውም screen ይደረጋል። ምልክቶች ሲታዩባቸው ለይቶ ማቆያ ውስጥ ቆይተው ተመርምሮ ነፃ ሆኖ ሲገኙ ተመልሶ የሚቀላቀሉበት ሁኔታ አለ። በለይቶ ማቆያ ውስጥም በቆዩበት ሰዓት ደግሞ ትምህርታቸውን በቴክኖሎጂ በተደገፈ አኳኋን ትምህርታቸው ሳይቆራረጥ የሚቀጥሉበት ሁኔታዎች አሉ ማለት ነው። ይሄ ነው አንዱ ትልቁ ስጋት ብለን ለዚህም አሰራርም አደረጃጀትም የህግ ማዕቀፍም ከዛ ጋር ደግሞ ተያይዞ ከጸጥታ እና ደህንነት አካላት ጋር፣ ከጤና ተቋማት ጋር፣ እንደዚሁም ደግሞ ውስጥ ያለው የሰራተኛ ወይም የከፍተኛ ትምህርት ተቋማት ሰራተኞች ጋር በቅንጅት እንዴት እንደሚሰራ የተቀመጠበት አግባብ አለ ማለት ነው።